የመነኩሴው ሽሙጥ ስንዱ አበበ ጸሐፊዋ ናት። የአንድ ሽማግሌ አስደንጋጭ ድምፅ በአውቶቡስ ውስጥ የነበረውን ጸጥታ አደፈረሰው። አንቺ እንደው እኮ ማናግር ሲያናግሩሽም መልስ አትሰጪ፣ ምን ዝግት ያለችውን ጣለብኝ። አጠገባቸው ተቀምጣ የነበረችውን ሴት በመተው ወደ እኔ ዞር አሉ። ልጄ አንቺስ የት ድረስ ነው የምትሄጂ? ሾላን ታልፊያለሽ? አሁን አባባ አልፋለሁ፣ ምን ልርዳዎት? ተባረክ የኔ ልጅ። እንግዲህ አደራሽንማ ሾላ ስንደርስ አውርጅኝ። የእኔ ነገር ከተማ ገባሁና ሁሉ ነገር ድንግርግር አለኝ። ምንም አያስቡ አባ፣ ስንደርስ እኔ እነግረውታለሁ። ያለ ሐሳብ ይቀመጡ። በአውቶቡሱ ውስጥ የነበርነው ተሳፋሪዎች ከ10 አንበልጥም። ሁላችንም በያገኘንበት ወንበር ይዘናል። መነኩሴው ከኔ በ3 ወንበር ያህል ፈቅ ብለው ነበር የተቀመጡት። የነበርኩበትን ስፍራ ትቼ ከኋላቸው ከነበረው ወንበር ተቀመጡ። ወደ መጀመሪያው ቦታ ዘወር ብለው ሲያጡኝ መነኩሴው እንደ መሳል እያደረጋቸው በስመ አብ ወወልድ ወመንፈስ ቅዱስ ሲሉ አማተቡ። ምን ነው አባባ? አረ እኔስ እንደው ወዴት ተሰወረች ብዬ ነበረ ልጄ። ቦታውን ለእርሱ ለማሳየት እንዲመቸ ብዬ እኮ ነው ጠጋ ያልኩት። ደግ አድርገሻል ልጄ። እንደው የዘመኑ ነገር አይመች ሆኖ ነው እኮ። የኔም ነገር እንደው የልቤን በልቤ መያዝ አይሆንልኝም። ሁሉን መናገር አመል ሆኖብኝ። እንዴት ማለት አልኳቸው ወሬ ለማራዘም። ይሁን እንጂ ለእኔ ምላሽ ከመስጠት ይልቅ እንደማንጎራጎር ቃጣቸው። አይ አገሬ፣ አይ ጎንደር፣ አረ ጎንደር የታለሽ ቀረሽብኝ። ጎንደር ቤተ ክህነት ቤተ ሰይጣን ጠርቶኝ በዚያው ልም አልሁልሽ ጎንደር። በአካባቢው የነበረው አውቶቡስ ተሳፋሪ ሁሉ ሳቀ። ቀስ በቀስ አውቶቡሱ እየሞላ ነበር። መነኩሴው ዞር ብለው በጆሮዬ በሚመስል ልጄ ይሄ ዘመን ይንሾካሾኩታል እንጂ አይናገሩትም። ጉድ የፈላበት ዘመን ላይ ነን። የጉድ ሆኗል ዘንድሮ። የምን ጉድ ነው አባባ? አረ ጉድ ቢፈላም አያሳስብም። ጉድ የሚፈላው ጉድ ሊያበርድ ነው። ታዲያ ፈልቶ ከበረደ በኋላም ያኑረን ብሎ ነው ጸሎት። ይኸው ነው ልጄ፣ መጋቢትን ያኑረኝ ብሎ ነው ጸሎት። ይኸው ነው ሚስጥሩ። መጋቢትን ካለፍን ጥጋብ ነው፣ ኑሮ ነው፣ ሳቅ ነው። ልጄ እንዲያው እንዳልኩሽ ቤተ ሰይጣን ጠርቶ የከተማ መጥቼ እንከራተትልሻለሁ። ተሳፋሪው በአንድነት ሳቅ። መነኩሴው ከፊታቸው እጆቹን አውቶቡስ ምሰሶ ላይ የጠመጠመውን ልጅ እግር ተማሪ እስቲ ንገረኝ የሰው ዕድሜ ስንት ነው አሉት። ዝም ብሎ እያጤናቸው ገባ፣ በቀጭኑ እንደፈገገ። ተናገር 80 ነው ይባላል በል። ተማሪ ጎን የነበረ አይነ ፈጣጣ ወጣት ጣልቃ ገብቶ 80 ብቻ እንግዲህ አሳ አሉት መነኩሴው ኮስተር ብለው፣ 80 ነው የሰው ዕድሜ። ወዲያው ደግሞ ትከሻቸው እስኪነቃነቅ ከሳቁ በኋላ የኔ ነገር እንዲያው የሰው ዕድሜ ማለቴ እኮ የኔን የመድረሻ ዕድሜ ማለቴ ነው። ታዲያ ለየትኛው ዕድሜ ነው ጭንቁ? እንደው ልፋ ብሎኝ ነው እንጂ። አውቶቡሱ ፈርማታ ላይ ቆመ። የት ደርሰናል አሁን? ሾላ ሾላ ገና አልደረስንም አልኳቸው። ይህን ስላቸው በተረጋጋ ሁኔታ ሰበካ ላይ ያሉ ያህል ከፍ ባለ ድምፅ ወጋቸውን ቀጠሉ። አያችሁ ወጣቶች በእኔ ተደሰቱ፣ 56 ዓመቴ ነው። እንዴ 56 ብቻ አላቸው አይነ ፈጣጣው ወጣት። ተው ወጣት አታናግረኝ፣ ተናግረህ አታናግር። መልሰው ወደ እኔ ዞረው እንዲያው ነው ልጄ፣ ሁሉ ነገር ላንቲካ ነው። ላንቲካውም ይኸው፣ ቆቡም ይኸው፣ ጭራውም። የአውቶቡሱ መጨናነቅ በመጀመሩ ጫጫታውም ከፍ አለ። መንገደኞች በየፌርማታው እየጫነ እያራገፈ እያራገፈ እየጫነ ቀጠለ። አንድ የፖሊስ ዩኒፎርም የለበሰ ሰው ወደ አውቶቡሱ ሲገባ መነኩሴው ወደ እኔ ዞረው ደሞ የፖሊስ ልብስ የለበሰ መጣ። እንግዲያው ምኑም አያምር ሰው አይሉት ወጣት አይሉት መነኩሴ አይሉት። እንዴት አይ ልጄ ግፍ ተናገር ሲለኝ ነው። አረ ይቅር ይበለኝ፣ አረ ይቅር በይኝ። ለካሱም ሆዱን ሊያሸንፍ ነው ፖሊስ የሆነ። ኃጢአት አወራሁ። እዲያ ኃጢአት ባወራህ ዘመኑ ደግሞ የኃጢአት ስለሆነ እንደው ማለት የፈለጉትን በቅጡ ባልገነዘብም የሂስሙላ ፈገግታዬን እየመገብኳቸው ማዳመጤን ቀጠልኩ። የት ደርሰናል? ጊዮርጊስ ነን። አንድ ማቲ እየተጋፋ መጥቶ አጠገባቸው ቆመ። መነኩሴው ዞር ብለው አጤኑትና ምን ፈልገህ መጣህ ወጣት? ምን አየህ? መልስም አልሰጣቸው። አይዞህ እግዜር የለም ብላችሁ ያመጣችሁ ጣጣ ነው ለዚህ ጉድ ያበቃል። ማን አላቸው ማቲው ግራ በመጋባት። በዚህ ዘመን ወጣት ልብ ውስጥ ቁጣ የለም።
እፉኝት መርዙን እንደሚተፋው ወጣቱ ቁጣውን ተፍቶታል። የበግ ግልገል ሆኗል ወጣቱ። ሲታረድ ደም አይወጣውም፣ እንደ በረሮ ደም የለውም፣ ቆዳው ካርቶን ነው። ተሳፋሪዎቹ በሆታ ሳቁ። ልጄ የት ነኝ? አንድ ፌርማታ ይቀሮታል አባቴ። ሲጣደፍ መጥቶ አጠገባቸው የቆመው ማቲ በድጋሚ ቀና ብሎ በዓይኖቻቸው ከመረመሩት በኋላ ፌዝ ባዘለ ድምፅ መረቁት። እደግ ልጄ፣ አድገህ ክበር፣ ከብረህ ውለድ። እኔ አሁን ከአንድ ፌርማታ በኋላ ስወርድ ደግሞ ወንበሬን እናዘዝልሃለሁ። ማቲው ሳቀ፣ ተሳፋሪውም ሳቀ። አይነ ፈጣጣ ወጣት በተለይም መላ ጥርሶቹ እስኪታዩ ድረስ አፉን ከፍቶ ሳቀ። በመነኩሴው ገጽታ ላይ ግን ፈገግታ አልነበረም። እንደ ቆዳቸው ያላረጁና ያልደከሙ የሾላ አይኖቻቸው ወጣቶቹን እየመረመሩ ነበር። ህብረ ሳቁ ጋብ ሲል የመነኩሴው ሽሙጥ መሰል ምርቃት ቀጠለ። ጮክ ብላችሁ ሳቁ ልጆቼ፣ በሽማግሌ መለኩሴ አንደበት ሳቁበት። እብድ ነኝ እኮ ልጆቼ፣ አይደለሁም እንዴ? ነኝ እንጂ ደግሞም ባለ ሀገር ሾላን እንኳን የማላቅ። ኮተታቸውን እየጎተቱ እንደምንም ከተቀመጡበት ተነሱ። በጉኑ ልጆቼ፣ በመጽሐፉም የበግ ልብ ያለው ይጸድቃል ተብሎ ተጽፏል። አውቶቡሱ ቆመ። ቻው አባት አላቸው አይነ ፈጣጣ ወጣት በሚወጋ አስተያየት ገርምሞት ሲያበቁ፣ ቻው አሉ። እሳቸውም ደግሞ ቻው፣ በስመ አብ፣ ቻው ቻው ወጣቶች። ከአውቶቡሱ በመውረድ ላይ ሳሉ ከራሳቸው ጋር ያልጎመጎሙትንም ለመስማት ቻልኩ። ቻው ያለ ቻው ሆኖ ቀረ። እንዴት ዋላችሁም የለ። 1981።